ምናልባት ልቡን ያልነካው ባለማህተብ ካለም የህግ አካላት እንዲሁም ጠቅላይ ቤተ ክህነት።
አያችሁ ሆይ የእናንተን ዝምታ፣ አያችሁ ሆይ የእናንተን እንደዚህ መሆን።
ጊዮርጊስ ሊቀ ሰማዕታት።
የሚፈቀደው ሁለት ይፈቀዳል።
ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
ያላንተ ጌታ ደስታ።
ሰበር በሆነ መረጃ ተመልሼ መጣሁኝ። እንግዲህ ቅዱሳን ስዕላቶችን ስትቀዳደድ የነበረችው ልጅ በትላንትናው ዕለት በቁጥጥር ስር እንደዋለች ሰምተን በጣም ብዙዎችም ሲደሰቱበት የነበረ ጉዳይ ነው። እንግዲህ ትላንትና ወደ ማታ አካባቢ እንግዲህ እሷን የሚመስል ሌላ ሰው ቅዱሳን ስዕልን በመስደብ እንዲሁም በማላገጥ ወጥቷል። እየቀደደም ነው የሚገኘው። በጣም ብዙ የተዋሕዶ ልጆች እንግዲህ አባቶች ላይ አሁን ቁጣቸውን ጀምረዋል። መረጃውንም ማስመለከታችሁ ነው የሚሆነው። አባ ገብረ ኪዳንም እንግዲህ መሐመድ ከሚባል ሰው ጋር ተገናኝተዋል። ምን አገናኛቸው? ሙሉ መረጃውን አስመለክታችኋለሁ። እስቲ ወደ ቪዲዮ ልውሰዳችሁ።
በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
እንግዲህ ቪዲዮን እንደተመለከታችሁት ነው። ቅዱሳን ስዕላትን ስቀዳደድ የነበረችው ልጅ በጣም ብዙዎችን ስታስቆጣ እንዲሁም ደግሞ ለእናትየው ጭምር በጣም የልብ ቁስል ሆናባት ነበረና እንደተመለከታችሁት ትላንት እንግዲህ በፖሊስ ቁጥጥር ስር እንደዋለች ሚዲያ ሲዘግብ ነበረ። እንዲሁም ደግሞ በጣም ብዙዎች ሲደሰቱበት የነበረ ጉዳይ ነው። ይበልም ደስ የሚያሰኝ ነገር ነው እና ዛሬ ወደ ጠዋት አካባቢ እንዲሁም ከትላንት ጀምሮ እንግዲህ ሲናገር የነበረው ደግሞ በጣም የሚያሳፍር ተግባር ነው። እሷን የሚመስል ደግሞ ጾታ ተቀይሮ በወንድ የእመቤታችን ስዕል አድኖን ሲቀድና ሲያላግጥበት ነበረ። እስቲ ይህን ቪዲዮ ላስመልክታችሁ።
አያችሁ ሆይ የእናንተን ዝምታ፣ አያችሁ ሆይ የእናንተን እንደዚህ መሆን። እኛ እኮ አባቶቻችን አድርገን ስንቀበላችሁ ቀን በቀን ለቅድስት ቤተክርስቲያናችን ድምጽ እንድትሆኑ ነው። ቀን በቀን ለኦርቶዶክሳን ለባለማተቦች ልሳን እንድትሆኑ ነው። ቀን በቀን ለቅድስት ቤተክርስቲያን እንዴት አደረች እንዴት ዋለች ብላችሁ እንድትናገሩ ነው። መግለጫ ቀን በቀን እንድታወጡ ነው። ኦርቶዶክሳን ባለማተቦች ያሉበትን ነገር እንድታስረዱ ነው። እንዲሆኑ ልጆች እንዲተደረጉ ብላችሁ ከፊት ቀድማችሁ እንደነ አቡነ ጴጥሮስ እንደነ አቡነ አብርሃም ከፊት ቀድማችሁ እንድትጋፈጡልን ነበረ። እናንተ ግን ስለምትለብሱ ልብስ፣ ስለምትመገቡት ምግብ፣ ስለምትነዱት መኪና ነው የምትጨነቁት። ጠዋት ተነስታችሁ መኪና እንዴት አደረች፣ ዘይት ቀየራችሁላት፣ ከዛ ደብር ስንት ገባ፣ ከዚህኛው ደብር ስንት ብር አስገባችሁ የሚለውን ብቻ ነው የምታጠኑት። ግድ የላችሁም። እንደ አባት አባት መሆን ካቃታችሁ፣ እንደ እረኛ መሆን ካቃታችሁ ቦታውን ልቀቁ። ለጌጥ አይደለም የተቀመጣችሁ፣ ለባለማተቡ ለቅድስት ቤተክርስቲያን ልሳን ድምጽ እንድትሆኑ እንጂ። እየሰማችሁ እንዳልሰማ መሆን አይሰለችም? አያስጠላም? መንፈስ ቅዱስ ሳይሆን ሌላ አካል የመረጣችሁ እየመሰለን ነው። በፖለቲካ የተሾማችሁ እየመሰለን ነው። የእናንተ ዝምታ በበዛ ቁጥር እኛ ኦርቶዶክሳን ባለማተቦች መጨቆንና መገፋት መገፍተር የለብንም። እናንተ ከላይ ሆናችሁ ዝም ስትሉ እኛ ነን ዋጋ የምንከፍለው። እናንተ ከላይ ሆናችሁ ነገሩ ሙሉ ባላየና ባልሰማ ስታልፉ እኛ ነን ግን ዋጋ እየከፈልን ያለ ነው። እናንተን መድኃኔዓለም ይፋረዳችሁ።
ይህን ቪዲዮ ከማሳለፍ በፊት የእመቤታችን ቅዱስ ስዕል ድጋሚ ሁለተኛ ጊዜ እንደዚህ ሲቀደድ ስታይ ምን ተሰማ? ምናልባት ልቡን ያልነካው ባለማህተብ ካለ እመቤት ያልደረሰችለት ማሳለፍ ይችላል። ልትተባበሩ ፈቃደኛ ከሆናችሁ ጠቅላይ ቤተ ክህነት ለሚገኙ አባቶቻችንና እንዲሁም የሕግ አካላት እንዲሁም ጠቅላይ ቤተ ክህነት ለሚገኙ የሕግ ክፍሎች አድርሱልኝ። ምን እስኪሆን ድረስ ነው የምትጠብቁት? ከዚህ በላይ ምን ይምጣብን? እባካችሁን ስለ ወላዲቷ ስለ ጭንቅ አማላጇ ብላችሁ ስራችሁን ስሩልን።
እንግዲህ አሁን የምንጮኸው ስዕላቱን ወይም ደግሞ እዚህ ቤተክርስቲያን ላይ የሚሳደቡትን ሰዎች ብቻ ሳይሆን እንግዲህ አሁን እየጮህን የምንገኘው እውነት ለዚህ ቤተክርስቲያን አባት ተብሎ የተጠሩት ሰዎች ላይ ነው ብዬ አምናለሁኝና በዚህ ደረጃ ልክ እንግዲህ የመጀመሪያውም ታልፏል፣ ወንድሞቻችንም ታስረዋል። አሁን ስለ ቅዱሳን ስዕላት መቀደድ ብቻ ሳይሆን እንግዲህ ስለ ቅዱሳን ስዕላት ሲሉ ክብራቸውን አይተው እንግዲህ ሲሟገቱ የነበሩ ልጆች በእስር ቤት ነው የሚገኙትና ለእነዚህ ልጆች እንኳን ድምጽ መሆን ያልቻሉ አባቶች በጣም ብዙዎች ናቸው። አሁንስ ምንድን ነው በእውነት እኔ እንጃ ምን ብዬ እንደምናገር አላቅምና እውነት በቃ ያሳፍራል። አባቶች ይህን ነገር አልተመለከቱም ማለት አይቻልም። ግን በዚህ ደረጃ ልክ ዝም ማለታቸው ቢያንስ ቢያንስ እንኳን ለቅዱሳን ስዕላት መጮህ ቢያቅታቸው ይህንን መከራ ለተቀበሉት ለወንድሞቻችን በእስር ቤት ለሚገኙት እንዴት መፍትሄ ያመጡላቸው? እውነት በጣም የሚያሳፍር ነው። እኔ በግል እነሱን ለመናገር የምበቃ ሁኜ አይደለም። ነገር ግን አባት እንደሌላቸው ልጆች እየሆንን ነው። አሁንም ቢሆን እባካችሁን አባቶች የምትሰሙ ከሆነ ድምጻችሁን አሰሙ ነው የምንለውና የበዓል የጥምቀት በዓል ብቻ የንግስ በዓል ብቻ ውበት ሆነን አንቅር። ውበት ብቻ ሳይሆን እንግዲህ ክብራችንን እናስጠብቅ ነው የምለውና እስቲ አንዳንድ ቪዲዮችን ላስመልክታችሁ።
እንዲህ ብዬ ጀምሬ አላቅም ቪዲዮ። ዛሬ ግን ለመጀመሪያ ምናልባትም ለመጨረሻ ጊዜ ሊሆን ይችላል እንዲህ ብዬ ልጀምር። ኦርቶዶክሳውያን ሁላችሁ በተቻላችሁ መጠን ለብዙዎች share አድርጉት፣ እስከ መጨረሻውም ስሙት። ይህ እጅግ በጣም አስፈላጊ ቪዲዮ ነው። ይህን ቪዲዮ እንድትመለከቱት ጋብዛችሁና መጨረሻ ላይ ለአባቶቻችን ለኛ ማለት ነው፣ እንዲሁም ደግሞ ለፕሮቴስታንቱ ጥሪ ያቀርባሉ።
እንዲሁም ደግሞ የምነግራችሁ አንድ ነገር አለ። በፕሮቴስታንቱ ዘንድ አሁን ላይ ያሉበት ሁኔታ ምን ደረጃ እንደደረሰ ማሳያም ስለሆነ ቪዲዮ ማለት ነው። እንደምትመለከቱት እስራኤል ወደፊት ብሏል። ክርስቲያን ነኝ የሚል account ነው፣ ስሙ ከላይ አለ እና ክርስቲያን ነኝ ነው የሚለው። ፕሮቴስታንት ነው ልጁ። ብዙ ውይይቶች ላይ የገባ ኦርቶዶክሳውያንን በመሳደብ ነው የምናውቀው እና ፕሮቴስታንት ነው እና ለመሳደብ እንዲመቸው አይሁድ ነኝ እኔ ይላል፣ ግን ደግሞ ፕሮቴስታንታዊ ትምህርትን defend ሲያደርግ እናውቀዋለን። ለማንኛውም ተመልከቱ።
ጊዮርጊስ ሊቀ ሰማዕታት።
እዚህ ጋር እንድትገነዘቡት ቪዲዮውን ማሳያችሁ promote እያደረግኩት ምናምን እንደዚህ አይነት ሀሳብ እንዳታነሱ ማለት ነው። አይደለም፣ አይደለም። እኔ ከማሳያችሁ በበለጠ ቪዲዮዎቹ viral የወጡ ቪዲዮዎችም አሉት። ግን ይህ ትልቅ ማንቂያ ስለሆነ ነው እንድትመለከቱት የማደርገው።
የሚፈቀደው ሁለት ይፈቀዳል።
ተመልከቱ። ይህ ቪዲዮ 10,000 ምን አለው? Like አለው። 10,000 ሰው ወዶለታል። እንቀጥል።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን እመቤቴ እንኳን
ይሄኛው ደግሞ 17,000 like አለው። 17,000 ሰው ወዶለታል። እዚህ ጋር እንድትመለከቱት የምፈልገው ጽሁፍ አለ ላንብላችሁ። ምን ያህል በኦርቶዶክስ ጥላቻ እንደሰከሩ ማሳያ ነው። ኦርቶዶክስ ሴቶች ርካሽ ናቸው ምንለው በምክንያት ነው። ኦርቶዶክስ ለዓለማዊነት ምቹ የሆነ እምነት ነው። Church ውስጥ ወንድ ከወንድ የሚያጋባ ፕሮቴስታንት church እንዳለ እያወቀ ብዙ lesbian gay የሆኑ በአደባባይ ኢየሱስ ይህን አልከለከለም ብለው ፓስተር የቤተክርስቲያን መሪ ሆነው ያሉ እንዳሉ እያወቅን ግን ደግሞ በቃ random የሆነ የተለቀቀ ቪዲዮ አንስቶ ነው እንዲህ የሚለው።
ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ ተክለ
የተክለ ሃይማኖት ቅድስና እጅጉን በጣም የሚያስፈራው ዲያብሎስ በዚህ መልኩ ስራውን ያስፈጽማልና 14,000 like አለው። ተክለ ሃይማኖት ላይ እንዲህ ስለቀለዱ 14,000 ሰው ወዶለት like አድርጎለታል። ይህንን ይመስላል። አሁን ለአባቶቻችን እንዲሁም ደግሞ ለፕሮቴስታንቱ ጥሪ ላቅርብ። የመጀመሪያው ለአባቶቻችን ምንድነው እሱ መጨረሻችን? ሁሉም እየተነሳ ቤተክርስቲያን ይሳደባል። ሁሉም እየተነሳ ቅዱሳን ይሳደባል። ሁሉም እየተነሳ ጣዖት አምላኪ ናችሁ እያለ ስዕላቶቻችን ይቀዳል። ግን እየተደረገ ያለ ነገር የለም፣ ለውጥ የለም። ጩኸቱ ያለው ሚዲያ ላይ ነው። ጩኸቱ ያለው ምዕመናን ጋር ነው።
በቃ ኢየሱስን ወዶ በኦርቶዶክስ እምነት ውስጥ መቆየት በጣም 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 ከባድ።
ይሄም ቪዲዮ 10ም 20ም ጊዜ ቢሆን copy link repost አድርጋችሁ ጀምሩ። ምንም እንኳን በተደጋጋሚ ቢዘጋም በድጋሚ ከ90,000 በላይ ተከታይ ደርሰናል። Follow ያላደረጋችሁ ደግሞ follow በማድረግ ቤተሰብ ኦርቶዶክሳውያን አምላካችን ማን ነው? Comment ኡን በእግዚአብሔር ስም አድርጉ። ጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 16 ከቁጥር 3 ላይ እንዲህ ሲል ይናገራል። ይህንን ሁሉ የሚያደርጉባቸው እኔንና አብን ስላላወቁ ነው ይላል። እንደዚሁም ቤተክርስቲያንንና አስተምሮቷን ካላወክ ደግሞ በነጣቂ ተኩላ ትበላለህ። ይህንን መጽሐፍ ተመልከተው። በዚህ መጽሐፍ ላይ የዘወትር ጸሎት አለ። ማለትም በሰባቱ የጸሎት ሰዓታት ላይ የሚጸለይ ጸሎት ነው። በዚያ ሰዓት ክርስቶስን ምንድን ነው የምንለው? ስለ ክርስቶስ ምን ይናገራል ጸሎቱ? አንድ ርዕስ ብቻ ልንገራችሁ። አምላከ አማልክት ወእግዚአ አጋዕዝት ወንጉሠ ነገሥት አምላክ አንተ። ሁልጊዜ ይሄንን ትላላችሁ፣ ኦርቶዶክስ ናችሁ የምትጸልዩ ማለት ነው። ይሄንን ትላላችሁ። የአማልክት አምላክ፣ የነገስታት ንጉሥ፣ የኃያላን ኃያል፣ የክቡራን ክቡር አንተ ነህ። ለኩሉ ዘሥጋ ወለኩላ ዘነፍስ፣ የስጋም የነፍስም ፈጣሪ ማን ነው? አንተ ነህ። እንዲህ እያለን እንጸልያለን። እኛ እንደዚህ እናምናለን። እንዲህ ታምነን ደግሞ እግዚአብሔርን እንጠብቃለን። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ላይ እንዲህ ሲል ይናገራል። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል፣ አንተም ዕውቀትን ጠልተሃል ይላል። በቅድስት ቤተ ክርስቲያን እንዲህ እየተባለ ዕለት ዕለት ወንጌል ይሰበካል። እንዲህ እየተባለ እግዚአብሔርን እናመልካለን። እግዚአብሔርን ምእመኑ እንደዚህ ያመልካል። አንተ ግን ዛሬ ከቅድስት ቤተ ክርስቲያን ወጥተሃልና ከተባረከውና ከተቀደሰው ጉባኤ ስትለይ ዛሬ መጥተህ ቤተ ክርስቲያንን ልትወቅስና ልትኮንናት አትችልም። ሞራሉም የለህም። ናታኔም ወንድማችሁ ነኝ። ኦርቶዶክሳውያን ሰናይ ቀን። ለቤቱ አዲስ የሆናችሁ plus ምልክቷን በመንካት ቤተሰቡ ሰላም።
እመቤቴን የቀደድካት አንተ ነህ አይደለ?
አለላ ሰሞኑን ከቀዬው ጠፍታ ሰንብታ ነበር። የሴት ሰካራም ይሏታል።
ዛሬ ደግሞ በጠዋቱ መክብብ ሱቅ ብቅ ብላ መንደሩን ታስጨንቀው ይዛለች።
እመቤቴን የቀደድካት አንተ ነህ አይደለ? እውነቱን ተናገር።
ኧረ አለላ፣ እኔ አልቀደድኳትም።
ዝም በል። እዚሁ ጋር ነው ያገኘኋት። አንተ ካልሆንክ ማን ይቀዳታል?
ስዕሏ እኮ መጽናኛዬ ነው አለላ። እንኳን ልቀዳት ሳያሳሳላታለሁ። ምናልባት ስዕሏን የቀደዱ ክብሯን ዝቅ ለማድረግ ይሆናል። እሷ ግን አንዴ ልጇ አክብሯታል። ድንግል በወረቀት ሳይሆን በአምላክ ሕሊና ላትፋቅ የተሳለች እናታችን ናት። ባለማወቅ ቢንቋት ቢያንቋሽሿት ማርያም ለእኛ ዛሬ ማርያም ናት።
እኔማ በቆሻሻ ልቤ ላይ አስቀምጬ አሳነስኳት። እየሰከርኩ ስሟን አጎደፍኳት።
መሐመድ የሚባል ደውሎ ገንዘብ ሰጥቶናል እና መጀመሪያ መድኃኔዓለም ኢየሱስ ክርስቶስ ክርስቲያን ያድርገው ብለን እንጸልያለን። ቢሆን ደስ ነው የሚለን። ባይሆን ግን ኢትዮጵያዊ ወንድማችን ነው። ኢትዮጵያዊ ወንድማችን ነው። ኢትዮጵያዊነት ነው እንዲሰጥ ያደረገውና ከአሁን ቀደምም አንዲት እህታችን የእስልምና እምነት ተከታይ ናት። መታ ጉባኤ ቤቱን አይታ ረድታ፣ ሌላ እህታችን በእሷ አስፈጭታ ስትመጣ እሷ አብራ አስፈጭታ አምጥታ የመድኃኔዓለም ዝክር ሁላ ይዛ መታ ጉባኤ ቤቱን አገልግላ ሄዳለች። ትምህርት እከታተላለሁ ብላ እኔም የጉባኤ ቤታችሁ በቃ ደቀ መዝሙር ነኝ ግን የእስልምና እምነት ተከታይ ነኝ ብላ መታ ሄዳለች እና ለዚህም ክብር አለን እግዚአብሔር በሚያውቀው።
ያረገዘች ሴት የግብረ ስጋ ግንኙነት መፈጸም ትችላለች? ውድ የልዑል እግዚአብሔር ልጆች፣ በዚህ ዙሪያ እንደ እግዚአብሔር ፈቃድ እንነጋገራለን። ነገር ግን አስቀድማችሁ share፣ copy link አድርጉ ለሁሉም ሰው እንዲዳረስ፣ follow ማድረጋችሁንም አትርሱ። ስለዚህ ያረገዘች ሴት የግብረ ስጋ ግንኙነት መፈጸም ትችላለች ወይ ወይስ አትችልም በሚለው እንነጋገራለን ማለት ነው። በሊቃውንት መጽሐፍ እንግዲህ በፍትሐ ነገሥት በማብራሪያ ላይ እንደተቀመጠው ያረገዘች ሴት የግብረ ስጋ ግንኙነት መከልከል ያለባት ጽንሱ ጎልቶ በሚታይበት ሰዓት ወይም ደግሞ ጎልቶ ሲታይ፣ ጽንሱ ሲታወቅ ነው የተባለው። ጽንሱ ሲታወቅ እርጉዝ መሆኗ ይታወቃል። ሰውነቷ ገፋ ብሎ ሲታይ በዛን ወቅት ከዛን በኋላ የግብረ ስጋ ግንኙነት ማድረግ አትችልም ነው የሚለው። ለምንድነው የግብረ ስጋ ግንኙነት የማይደረገው ከተባለ የግብረ ስጋ ግንኙነት የምታደርገው ከባሏ ጋር ነው፣ መቼም ከሌላ ጋር አይደረግም። ስለዚህ ባልየው ሴት ከጸንሳ ከሆነ ሚስቱ ከልጁ ጋር እንደመተኛት ይቆጠራል ተብሎ ነው የተብራራው። ወንድም ጸንሳ ከሆነ ደግሞ ግብረ ሰዶም እንደፈጸመ ይቆጠራል ተብሎ ነው የተብራራው ማለት ነው፣ በማብራሪያው በመጽሐፉ ላይ፣ በሕጉ መጽሐፍ ላይ ማለት ነው። እና ስለዚህ ባልና ሚስት ጽንሱ ከታወቀ በኋላ የግብረ ስጋ ግንኙነቱን ይከላከላሉ ማለት ነው። እንግዲህ የጋብቻ ዋናው ዓላማ ሶስት ነው። አንዱ ለመረዳዳት፣ ሁለተኛው ዘር ለመተካት፣ ሶስተኛው ደግሞ ከዝሙት ጠንቅ ለመሸሽ ስለሆነ በዚህ ሁኔታ ላይ ይህ አይሆንም ያ ይሆናል በሚል ውርክብ ጣጣ እንዳይፈጠር ከነፍስ አባቶቻቸው ጋር በመመካከርና በመነጋገር መጽሐፍ ምን ይላል፣ ቤተክርስቲያንስ እንዴት ታስተምራለች የሚለውን ቀረብ ብለው ከነፍስ አባቶቻቸው ጋር በመነጋገር መቆጠብ አለባቸው ማለት ነው። ቤተክርስቲያኒቷ ግን የምታስተምረው ጽንሱ ከታወቀ በኋላ የግብረ ስጋ ግንኙነት ማድረግ አይቻልም ብላ ነው ያስቀመጠችው። የልዑል እግዚአብሔር ቸርነት ከሁላችን ጋራ ይሁን። Share፣ copy link አድርጉ። Follow ማድረጋችሁንም አትርሱ። ጥያቄዎች ካሏችሁ ደግሞ ጥያቄዎቻችሁን comment ላይ አስቀምጡልኝ። እንደ ቤተ ክርስቲያናችን ስርዓት አብራርተን ለመመለስ እንሞክራለን ማለት ነው።
በመጨረሻ ማስመለከታችሁ ቪዲዮ ሰሞኑን ወንድማችን ነጋሽ ላይ እንግዲህ የግድያ ሙከራ አደርጋለሁ ወይም እገለዋለሁ ሲል የዛተ ግለሰብ ነበረ። እሱን አስመልክቶ የተወሰኑ ቪዲዮዎችን ላስመልክታችሁ።
ሚካኤል ከመጣ ሐሳብ መስጠት አይቻልም። ጠላት እያየ አይኑ እያየ ታመልጠዋለህ። ማንም ያስመልጥህ? ኧረ እናመልጣለን፣ ኧረ እናመልጣለን። ሚካኤል ነው የሚያስመልጥህ። አይኑ እያየ ጠላት ሚካኤል ሲቀድም ነገር ሁሉ ይስተካከላል። እሱ ሲቀድም መራራው ይጣፍጣል። ሚካኤል ሲወጣ ጠላት የቆፈረውን ጉድጓድ እየደፈነ አንተን ሊያሻግር ከፊት ያልፍልሃል። አንተ ከኋላ በሰላም ትከተለዋለህ። ማንን እንከተል ዛሬ? ማን ይቅደም በመንገዳችን? በመውጣት በመግባታችሁ ማን ይቅደምላችሁ? ሚካኤል ይቅደምላችሁ። ሚካኤል ከመጣማ ጠላት ምን ያናግጣል? ጠላት ዳር ላይ ቆሞ የሚሰራልህን የእግዚአብሔርን ታምር ቆሞ ራሱ ጠላት ያያል፣ እየተደነቀ ያያል።
እንትኑ ላይ መስቀል አድርጎ ደመራው ላይ መስቀሉን ማቃጠል፣ ያንን አመድ በጥብጦ መጠጣት ለሆድ ህመም ይሆናል፣ ለቆዳ በሽታ ይሆናል እያሉ ያንን መቀባባት፣ የተሰቀለው በእርሱ ቁስል እኛ ተፈወስን ተብሎ የተጻፈለትን ጌታ ኢየሱስን ሰዎች ትተው በአመድ እንዲታጠቡ፣ አመድ ላይ እንዲንከባለሉ፣ አመድ እንዲቀቡ የሚያደርግ በሃይማኖት ካባ ተደብቆ የገባ ለዘመናት ምድራችንን የእርግማን ተሸካሚ ያደረጋት በረከት የሚበላ የአጋንንት አሰራር እንደሆነ እንዲታወቅ እንፈልጋለን።
ሰላም ኦርቶዶክሳውያን እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ይሄ መናፍቅ የጳጉሜ ጉዳይ ሲነቃበት አሁን ደግሞ ወደ መስቀል ደመራ ዘሎ ገብቷል ማለት ነው። እኛ ደግሞ አንድ ባንድ በመረጃና በማስረጃ መጽሐፍ ቅዱሳዊ መልስ እንሰጣለን። ከዚያም በፊት እንደተለመደው ይሄንን ቪዲዮ እንዳያስጠፉብኝ copy link፣ repost፣ duet እንድታደርጉ በእግዚአብሔር ስም ጠይቃችኋለሁኝ። እንደተለመደው follow፣ share፣ copy link፣ repost፣ duet፣ favorite አድርጋችሁ እንድትጀምሩ 3 ሰከንድ ልስጣችሁ። አመሰግናለሁኝ። Follow፣ share፣ copy link፣ repost፣ favorite አድርጋችኋል። ወደ ሐሳቤ ልግባ። ይሄ ሰው የሚናገረው የመጽሐፍ ቅዱስ ጥቅስን ስለማያውቅ፣ መጽሐፍን ስለማያውቅ እየሳተን ያለው የመጽሐፍን ኃይል ስለማታውቁ ትስታላችሁ እንደሚለው ወንጌል ማለት ነው። በማስረጃ ልናገር እኔ እኛ በመጀመሪያ ደረጃ የምንቀባው አመዱን ሳይሆን እምነት እንለዋለን። ገባህ? እምነት ሲጀመር አንተ ለመስቀሉ ማን ነው ጥብቅና እንዲቆም ያደረገ? ይሄ ትዝታው የተባለ ሰውዬ ለመስቀሉ የተቆረቆረ መስሎ የሚናገረው ምን እንደሚል ታውቃላችሁ? ፕሮቴስታንት የተባለው የ atheist ስብስብ ማለት ነው። ጸረ ሃይማኖት የሆኑ ሁሎቹንም አይደለም፣ አንዳንድ ሰዎች ነው እንደዚህ የሚናገረው። Respect አለ ለፕሮቴስታንቱ ማለት ነው። ከዛ ምን ነው የሚሉት እነሱ ትዝታውና መሰሎቹ፣ እኛ ከተሰቀለው እንጂ ከተሰቀለበት ጉዳይ የለንም፣ ለእንጨት አንሰግድም፣ እንጨቱ ለኛ ምናችን ነው፣ ምን አገባን ነው የሚሉት። እኛ መስቀል ደመራ ጫፍ ላይ አድርጋችሁ አቃጥሎ አንልም፣ እንደዚያም አናስተምርም፣ እንደዛም አናደርግም። አሁን intention ኑ ምንድነው? ደመራ መከበር የለበትም ነው። ቀጣዩ ወደዚህ ነው የሚሄደው። Next ላይ ይሄ ነው ሐሳቡ ማለት ነው። ስለዚህ እኛ ግን ደመራን የምናከብርበት የራሳችን ምክንያት reason አለን። አይመለከትም። አንተ atheist ስለሆንክ ሃይማኖት ስለሌለ ማለት ነው። Plus ደግሞ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ ይላል መጽሐፍ ቅዱስ ሲናገር፣ ሆዳቸው አምላካቸው ነውራቸው በክብራቸው የሆነ ይላል። እኛ ግን ክርስቶስ ኢየሱስን እንጠብቀዋለን ይላል። አያችሁ፣ ይሄ ነው ትዝታው ማለት ይሄ አይነት ሰው ነው። ነውሩ ክብሩ የሆነበት ሰው ነውሩ ሲነገረው ነውሩን ማመን ስላልፈለገ ሆዱን አምላኩ አድርጎ ከቤተክርስቲያን አፈንግጦ የወጣ atheist ነው። ኢአማን የሆነ ክርስቶስን የሚቃወም ጸረ ክርስቶስ ሰው ነው። አንተ አመድ ብለህ የጠራኸው እኛ ደግሞ እምነት የምንለው እውነት ነው። ከሆድ በሽታ ያድነናል፣ ካለብን ከቆዳ በሽታ ሁሉ ያድነናል፣ ይፈውሰናል። ምንም ጥያቄ የለውም። ጸበሉም ያድነናል፣ ይፈውሰናል። ይሄ ደግሞ መጽሐፍ ቅዱሳዊ base የሆነ መሰረት ያለው ነው። በመጽሐፍ ቅዱስ ስንናገር የዮሐንስ ወንጌል ምዕራፍ 9 ጀምሮ ስንመለከት አንድ አይነ ስውር የነበረ ወይም ደግሞ ምንም አይነት የአይን ምልክት ያልነበረው ያልተፈጠረበት ሰው ነበር ይላል። ይሄን ሰው ደግሞ ክርስቶስ ምራቁን እንትፋልና በጭቃ ለውሶ ቀባው፣ የአይን ምልክትም ሰራበት። ሄደ በሰሊሆም ውሃ ታጠብ አለው ይላል። ሄደ፣ እየተመራ ሄደ፣ እያየ ተመለሰ። የሚገርማችሁ የትዝታው አይነት ሰዎች ፈሪሳውያን በወቅቱ ነበሩ። ከሰውየው መዳን ከሰውየው መፈወስ ይልቅ የፈወሰበት ዕለት ሰንበት ስለሆነ ብቻ ክርስቶስን ለክስ አቁመውታል። በዚህ ምክንያት እንዴት በሰንበት ሰውየውን ታድናለህ? የሚገርም እኮ ነው። አሁን ደግሞ ትዝታው ምን አለ? እንዴት በጭቃ ትድናላችሁ? እንዴት በአመድ ትፈወሳላችሁ? ምን አባ ገባህ አንተ? እንዴ ይሄ እኮ የኛ መብታችን እኮ ነው። እኛ የምንመራው በወንጌል በክርስቶስ ሕግ ነው። ክርስቶስ ደግሞ እኔን የሚከተል እኔ ከማደርገው በላይ ያደርጋል ይላል። ስለዚህ ክርስቶስ ያደረገው ምንድነው? ጭቃ ቀባ፣ አይን አበራ። እኛ ደግሞ እምነት እንቀባለን። አመድ ያልከው አንተ፣ እኛ እምነት እንቀባለን፣ ሄደን እንጠበላለን። አንተ ውሃ በምትለው እኛ ደግሞ በጸበሉ እንፈወሳለን። ገባ? 48 ዓመት ታሞ የነበረው ሰው የተፈወሰበትን ውሃ እኛ ደግሞ አሁን ላይ እግዚአብሔር የተመሰገነ ይሁን ጸበል ሄደን እንጠበቃለን፣ እንጸበላለን፣ እንድናለን። ይሄ ግን ላንተ አይን እውር ስለሆነ ተከድኖብሃል። እግዚአብሔር ላንተ ልቦና ይስጥ። ግን እኛ ደግሞ የተሰቀለበትን ክርስቶስ የተሰቀለበትን የውርደት ምልክት የነበረውን በኦሪት እኛ ደግሞ በአዲስ ክርስቶስ ስለተሰቀለበት እናከብረዋለን፣ እንሰግድለታለን፣ ለሱም ደግሞ ክብር እንሰጣለን። አናመልከውም። ግን አንተ እንደዛ ብለህ የስህተት ትምህርት ስለምታስተምር ማለት ነው። ስለዚህ አንተ የማታምንበትን ነገር ለምን ደመራ ላይ ሆኖ ተሰቀለ ምናምን ይችን ዳርዳርታ እናቃታለን። ደመራ ማክበር ይቁም ነው። ጳጉሜ እንዳልተሳካል ሁሉ በደመራ ደግሞ ልትመጣ ነው። እኛ ግን መቼም አንፋታም። ያንተን ውርደት በመጽሐፍ ቅዱስ እየገለጥን እንቀጥላለን። እንዲህ አይነት ሰዎች መጨረሻቸው ጥፋት ይላል። ሆዳቸው አምላካቸው ኖሯቸው በክብራቸው የሆነ ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። በመጨረሻም ደግሞ የክርስቶስ የመስቀሉ ጠላት አይደለንም። መስቀሉን እናከብራለን፣ ክርስቶስን ደግሞ እናመልካለን፣ ለመስቀሉ ኃይል እንሰግዳለን። ኦርቶዶክሳውያን እንደተለመደው እንኳን ለጳጉሜ አደረሳችሁ ማለት እወዳለሁኝ። መልካም የጳጉሜ ወር ይሁንልን። እግዚአብሔር አምላክ ደግሞ ለአዲሱ ዓመት በሰላምና በጤና ያደርሰን። 2018ን ደግሞ ከንስሐ ተመልሰን በቅዱስ ቁርባን በስጋው ደሙ የምንመላለስበት እግዚአብሔር ያድርግልን። ሰላም በያላችሁበት መልካም ቆይታ ይሁንላችሁ። ከዛ በፊት account ኡን follow፣ share፣ copy link፣ repost አድርጉትና ሰላም ቆዩኝ።
በተቋም መለዮ ማስፈራራት ወንጀል ነው።
የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገረው ይሄ የተነገረው ለኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ ምክንያቱም ዛቻውን ቀድሞ ተናግሯል። እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ጥቅል ለሲቪል ጋዜጠኛ እየተናገረ ነው፣ እየተነተነ ነው። ይሄ ግለሰብ ማን ነው? እናሳያችሁ። ይሄ ግለሰብ የብርሃን ከተማ ክርስቶስ ቤተክርስቲያን ኢትዮጵያ አገልጋይ ነው። ይሄ መከላከያ ሰራዊት የብርሃን ክርስቶስ ከተማ የብርሃን ከተማ ክርስቶስ ቤተክርስቲያን church ውስጥ አገልጋይ ነው። ይኸው ማስረጃው። ሌላ ማስረጃ ልጨምርላችሁ። ይኸው ቲክቶክ ገጾቹን ተመልከቱ። መከላከያ ሰራዊት normal ልብስ ለብሶ በተደጋጋሚ ያለው ላሳያችሁ። ሌላም ልጨምርላችሁ። እንደው ፓስተር ወንጌላዊ አይደለም ካላችሁ ደግሞ ይህን ቪዲዮ ተመልከቱት።
እጅ በዓለሙ ላይ በጽድቅ ልፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው። ዳዊት ሞተ፣ በዛው ቀረ። አብርሃም፣ ይስሐቅ፣ ያዕቆብ ነኝ የእምነት አባት የተባለው ሞቱ፣ በዛው ቀሩ። ማርያም ሞተች፣ በዛው ቀረች፣ አልተነሳችም። ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳው ኢየሱስ ብቻ ነው። ኢየሱስ ተባረከ ይሁን።
እንደምትሰሙት ይህ ግለሰብ የመከላከያ ሰራዊት አባል። መከላከያ ሰራዊት በእውቀት፣ በጥበብ፣ በትህትና፣ በህግ፣ በዲሲፕሊን የሚመራ ተቋም። ስለ ተቋም ነው እያወራን ያለነው። ግለሰቦች ከዛ ውስጥ ሼክ መሆን ይችላሉ፣ ፓስተር መሆን ይችላሉ፣ ቄስ መሆን ይችላሉ፣ ሌላም እምነት ተከታይ መሆን ይችላሉ። ግለሰብ ሲሆን ተቋሙ ሲገቡ ግን መለያውን ሲለብሱ ለሁሉም ዜጋ ለሁሉም ህዝብ እኩል እንደ አንድ አገልጋይ ናቸው። ማን እንዳልኳችሁ ብሔር የለኝም እንዳለው ቅድም እንዳሳየዋችሁ እንደዛ አለች። ብሔር ነው ሰላም ሲሉት akkam naguma እያለ በዚህ በኩል እንደም ሰላም እንደሚሉ፣ ብሔር ምንድነው ሲሉት ከመይ ጠናበልና እያለ በዚህ በኩል፣ ብሔር ምንድነው ጦሶ ጊደና እያለ በወላይትኛ የተናገረ፣ በሁሉም ቋንቋ በሁሉም ብሔር ለሁሉም ህዝብ እኩል አንድ ግለሰብ። ታዲያ ነጋሽ ምን ስላደረገ ነው ይሄ ሰውዬ ግድያ ዛቻ ያዛተበት ካላችሁ ማህበራዊ ቲክቶክ ገጹ እንዲተመለከቱት ሙሉን ላሳያችሁ። ቲክቶክ ገጹን ያው ከኋላ እየሄደን ይነግራችኋለሁ። ይሄ የምታዩት ቲክቶክ ገጽ የሱ ነው። ከኋላ የምታዩት ቲክቶክ ገጽ ሙሉ ማስረጃዎቹ የሚገልጽበት እሱም የሚናገርበት ማስረጃዎቹ በሙሉ ከስር ጀምሮ እንደምታዩት ስብከት የሚሰብክበት፣ ክብደት የሚያነሳበት፣ ጡንቻውን የሚያሳይበት፣ መስቀል የተነቀሰበት፣ በጣም ጎበዝ ሆኖ የጡንቻው ውጥርጥር master ሆኖ የሚታይበት ምናምን ቪዲዮዎች ነው የምታዩት። እነዚህ እዚህ ቪዲዮዎች ላይ ተራራ ላይ ጸሎት የሚያደርግበት በጣም ብዙ ቪዲዮዎች አሉ። የሚያስፈራራበትና የሚናገርበትን ቪዲዮ እዚህ ውስጥ ነው ያለው። እና መከላከያ ሰራዊት ጋዜጠኛን አስፈራራ ብለን እንድናስብ ነው አይደለም። አናስብ፣ አላስፈራራም። ከመከላከያ ሰራዊት ጋር ከሰራዊቱ አቋም ጋር ፈጽሞ አይገናኝም። ከተቋሙም ጋር አይገናኝም። ይህ ጉዳይ የግለሰብ ጉዳይ ነው። ግለሰቡ ምን ስለሆነ የሚያደርገው ካላችሁ 99% የሐሰተኛ ነቢያቶች ደጋፊ በመሆን።
አሁንም እንግዲህ ጩኸታችን እዚህ ድረስ ደርሷል። ማንም የሰማን ሰው የለምና ጭራሽ እንግዲህ ምንም አያመጡም እስከመባል ይመስለኛል ይህንን መልእክት ያስተላለፉትና የመንግስት ይሄ አለ አይደለ የፌዴራል ፖሊስ ይሆናል እንጂ ያደረገውን ልብስ አላቅም፣ ብቻ የመንግስት አካል ልብስ ለብሶ በዚህ ደረጃ ልክ በቃ ከጀርባቸው እኔ እንጃ ማን አለ እስከመባል የሚደርሰውና ለማንኛውም ወንድማችን ነጋሽ እንዲሁም ወንድሞቹ በሙሉ እንዳስተላለፉት አንድ ነገር ቢደርስበት ሙሉ መረጃችን የሚሆነው ወደ መንግስት እንጂ ሌላ ምንም የሚሆን አይደለም እና ስለዚህ እንደዚህ የመንግስት ልብስ ለብሰው የማይሆን ቃላትን ለሚያወጡ በሙሉ መንግስት ራሱ ኃላፊነቱን ሊወስድ እንዲሁም ደግሞ ሊጠይቃቸው ይገባል ብዬ አምናለሁኝ። አሁንም ግን በዘወትር ጸሎታችሁ ወንድማችን ባሮክ 5 ቀን ሆኖታል ከታሰረ፣ እንዲሁም እነ ነጋሽ ላይም ዛቻ እየደረሰ ነው የሚገኘው። አባቶች በእውነት በጣም ያፈርንበት ጊዜ ነው። እግዚአብሔር አምላክ እንግዲህ እውነተኛ እረኛ ያስነሳልን ነው የምለው። ሌላ ምንም የምናገረው ቃል የለም። ቀጣይ በአዲስ መረጃ እስካገኛችሁ ድረስ አሁንም በጸሎታችሁ ቅድስት ቤተክርስቲያንን ወንድሞቻችንን አስቡ ላለሁኝ። አባቶችም እባካችሁ ዝምታችሁን ስበሩ። ቀጣይ በአዲስ መረጃ እስካገኛችሁ ቸር
ከእሳትም ወጣ ከሞትም ዳነ።